نبيا بشرع ينسى
نبيا بشرع ينسخ شرعنا، ولا في هذه الأحاديث ولا في غيرها شيء من هذا، بل صحت هذه الأحاديث هنا وما سبق في كتاب الإيمان وغيرها أنه ينزل
حكما مقسطا.
مقسطا يحكم بشرعنا ويحيي من أمور شرعنا ما هجره الناس. انتهى.
طيب. እንግዲህ የዒሳ ጉዳይ በሚነሳ ጊዜ ሁልጊዜ ክርክር አይጠፋም። አላህ Subhanahu Wa Ta'ala ያው ታፈጣጠራቸው ጀምሮ የተለያዩ የተሌላ ሰዎች ለየት የሚሉበት ባህሪ ስለሚመጣ እነዛ ነገሮች በመጡ ቁጥር ሰዎች ክርክር ያነሳሉ ማለት ነው። መጀመሪያ ሲፈጠሩ ባልተለመደው መልኩ ከድንግሏ ማርያም ማንም ሳይነካት በአላህ ትእዛዝ በመወለዳቸው እኩሉ የጌታ ልጅ ነው፣ እኩሉ ራሱ ጌታ ነው፣ እኩሉ ሳሊሱ ሰላሳ ነው እያሉ እንደተዘራጠጡት እንደገና ደግሞ ኋላ ወደ ሰማይ በማረጋቸው እንደዛው ሌላ በሽታ ተነስቶ ነበር ማለት ነው። እኩሉ ያው የጌታ ልጅ ነው ብለናል እንዳለውም ወደ አባቱ ሄደ። እኩሉ ራሱ ጌታ ነበረ፣ ምድር አልመቸው ብሎ ወደ ሀገሩ ተመለሰ እያሉ እንትን ይሉ ነበር። እንደገና ወደ ኡመተል እስላም ሲመጣም ራሱ ያቀደም ሲል የነበሩትን ንትርኮች እንኳን ቁርአን እልባት ሰጥቷቸው ወማ ቀተሉ ወማ ሰለቡ ወላኪን ሹቢሃ ለሁም ቢልም እንደገና እነዚህም ደግሞ በአወራረዳቸው ሌላ ንትርክ ከፈቱ ማለት ነው። እንግዲህ መጀመሪያ በዘመናቸው ሳይሆንላቸው ቀርቶ ወደ ሰማይ ወጥተዋል። እንደገና አኺረት ዘመን ላይ ይወርዳሉና ደጃልን ይገላሉ የሚለው ነገር ሲመጣ ግራ ገባቸው አንዳንዶቹ ማለት ነው። እና አብዛኛዎቹ ያው በትክክል የመጡ በርካታ ሀዲሶች ስላሉ እነዛን ሀዲሶች በመመርኮዝ ተናቁድም እንደሌላቸው አውቀው መምጣቱን ተቀብለዋል ማለት ነው። አንዳንዶቹ ግን በቁንጥል ሌላ ዑሙማት አጠቃላይ የሆኑ ቃላቶችን ብቻ በመጠቀም በነስ ኢሳ ይወርዳል የሚለውን ነገር ትተው ራሳቸውን ችግር ላይ የጣሉ አልጠፉም ማለት ነው። እና ይሄን ጉዳይ በተመለከተ ቃል አልቃዲ ኢያድ ረሂመሁላህ፣ ቃዲ ኢያድ እንግዲህ ተዑለማው ሱና በጣም የታወቁ ዝነኛ ናቸውና እሳቸው በዚህ ላይ አቋማቸው ግልጽ ነበረ ማለት ነው። ኑዙሉ ዒሳ አለይሂ ሰላም ነብዩላህ ዒሳ ከሰማይ መውረዳቸውና ወቀትሉሁ ደጃል፣ ደጃል የተባለውን አወናባጅ ሰውዬ መግደላቸው ሐቁን የማያጠራጥር የተረጋገጠ ጉዳይ ነው አሉ። ወሶሒሁን እንደ አህል ሱና፣ በአህለ ሱና ዘንድ ትክክለኛ ምንም አይነት የማያጠራጥር የሆነ ተጨባጭ እውነታ ነው። ለምን ሊልአሐዲስ الصحيحات في ذلك፣ ይህም በተመለከተ በርካታ የሆኑ ትክክለኛ ሀዲሶች መጥተዋል። አንድ እንኳን ሀዲስ ሶሒህ ሆኖ ከመጣ ከነብዩ መቀበል ግዴታ ነው። በዚህ ዙሪያ የመጣው ደግሞ በጣም ብዙ ሀዲስ ሶሒህ ሆኖ መጥተዋል ማለት ነው። እና ሀዲሰን ሶሒህ ከነብዩ መጥቶ ከተረጋገጠ በኋላ አንድ ነገር አልቀበልም ማለት ችግር ላይ ነው የሚጥለውና ሶሒህ የሆኑ የማያጠራጥሩና የማያከራክሩ ሀዲሶች እስከመጡ ድረስ አህለ ሱና የተባለ ሁሉ ታዋቂዎቹ ሁሉ በዚህ ተስማምተዋል አሉ። ወለይሰ ፊል አቅሊ ወላ ፊ ሸርዒ ማ ዩብጢሉሁ፣ እንደገና ደግሞ ይህን ነገር አንቀበልም ለማለት የሚከለክለን ነገር የለም። ይህንን የኢሳ መውረድ አቅል አይቀበለውም ወይም ደግሞ በሸሪዓ ግልጽ የሆነ መረጃ አለ አይወርድም የሚል ነገር የለብንም። ስለዚህ ማንቀበልበት ምክንያት የለም አሉ። በአቅልም አላህ Subhanahu Wa Ta'ala ሲፈልግ እንደወሰደው ወደ ሰማይ ሲፈልግ ቢመልሰው ይሄ ማንም logic የሚከለክለው ነገር የለም። إن الله على كل شيء قدير ነውና ማለት ነው። በሸርዕም ደግሞ እንደ ወደ ሰማይ እንዳወጣውም ተናግሯል፣ እንደሚያወርደውም ተናግሯል ማለት ነው። ስለዚህ ዋና የሸሪዓ ምንጮች እነዚህ ሁለት ነገሮች ናቸው። እነዚህ ተስማምተዋል ማለት ነው። ዒሳ መውረዱን የሚከለክል በአቅልም ቢሆን በ logic ይሄ ተቀባይነት የለም የሚባል ነገር አይደለም ማለት ነው።
በሸርዕም ቢሆን በቁርአንና በሐዲስ የተጠቆመ ነገር እስከሆነ ድረስ የሚከለክለው የለምና ፈወጀበ ኢትባቱሁ ይህን ነገር እንደመጣ መቀበልና ማጽደቁ ግዴታ ነው። ሙእሚን ነኝ ወይም አህለ ሱና ነኝ የሚል ሰው የኢሳን መውረድ ሊጠራጠር አይገባውም፣ መቀበል አለበት ማለት ነው። ወአንከረ ذلك بعض المعتزلة والجهمية ግን አንዳንድ አፈንጋጮች ተሙዕተዚላ ከሚባሉት ግሩፖችና ጀህሚያ ከሚባሉት ቡድኖች ይሄ የኢሳን መውረድ የተቃወሙ እና አንቀበልም ያሉ አልጠፉም። ግን እነሱ ወትሮም ከአህለ ሱና አይደሉም ማለት ነው። ወመን ዋፈቀሁም የነሱን ሐሳብ የሚከተሉ አንዳንድ ተባራሪዎች ይህን ነገር እንደማይቀበሉ ቢናገሩም ሙዕዘሙ አህለ ሱና የአህለ ሱና አጠቃላይ ህዝብ በዚህ ይስማማል ማለት ነው። እነዚህ ጥቂቶቹ ለምንድነው ይሄን ነገር ለመቀበል ያልቻሉት ወደሚለው ስንመጣ ዛአሙ አነ هذه الأحاديث مردودة بقوله تعالى ኢሳ ከሰማይ ይወርዳልና ደጃልን ይገላል የሚሉት ሐዲሶች ከቁርአን ጋር አይጣጣምም የሚል ምክንያት ነው የፈጠሩት። ለምን ቁርአኑ ኻተመ ነብይን ብሏል፣ የነብዮች ሁሉ መደምደሚያ አድርገን ልከናሃል ሲል ነብዩን አለይሂ ሰላቱ ወሰላም ኢሳ ከኋላቸው ይመጣሉ ማለት ከነብዩ መሐመድ በኋላ ሌላ ነብይ መምጣት ማለት ነውና ከዛ ጋር ስለማይጣጣሙ ሐዲሶቹ ሶሂህ ቢሆኑም አንቀበልም ያሉ አልጠፉም ማለት ነው። ወቢቀውሊ ሰለላሁ ዐለይሂ ወሰለም እንደገና ሐዲስም አለ ይሄንን የሚያጠናክራሉና ላ ነብየ ባዕዲ ከኔ በኋላ ነብይ የሚባል ነገር የለም ብለው ተናግረዋል። ስለዚህ ወኢጅማዑ المسلمين እንደገና ሙስሊሞችም አነሁ ላ ነብየ ባዕደ ነብይና ሙሐመድ ሰለላሁ ዐለይሂ ወሰለም ከኛ ነብይ በኋላ የሚመጣ ሌላ ነብይ እንደሌለ አህለሱና ሁሉ ይስማማል አሉ። እንግዲህ ነፍሰል ደሊልን ገልብጠው ለነሱ ማስረጃ ሊያረጉት ነው ማለት ነው። ወአነ ሸሪዓተሁ ሙአበደቱን ኢላ የውሚል ቂያማ የነብዩ መሐመድ ስርዓተ ህግ ይዘውት የመጡት እስላማዊ መርህ እስከ ቂያማ ቀን ድረስ ዘላቂ ነው። ስለዚህ ሌላ ነብይ ከመጣ ተሻረ ማለት ነው የሚል ምክንያት ፈጥረው በዚህ ስሜት ነው አንቀበልም ያሉት የኢሳን መውረድ ማለት ነው። ወላ ቱንሰኹ ሸሪዓተ الاسلام በማንም ስርዓት አይሻርም አይተካም። ወሀዛ استدلال فاسد አለ። አህለ ሱናዎች ግን ይህን የጀህሚዮችንና የሙዕተዚሎችን አባባል አልተቀበሉትም። ሙጋለጧ ይሄ ማምታታት ያለበት አነጋገር ነው። መጀመሪያ ሸሪዓተ الاسلام ይሻራል ወይም ከነብዩ መሐመድ በኋላ ሌላ ነብይ ይመጣል የሚል ነገር አልተናገሩም አህለ ሱናዎች። ይሄንን የምትሉት ማን አላችሁና ነው? ይሄ ጠዋሪ ነው። አላህ Subhanahu Wa Ta'ala ከነብዩ መሐመድ በኋላ ደጃልን የሚገለው ኢሳ እንደሆኑ ራሳቸው ነብዩ መሐመድ ተናግረዋል። ኢሳን ለመግደል ወረደ ማለት ነብይነት መሐመድ ተሻረ ማለት አይደለም። ሰዎች ግን ይሄንን እሱ ተወረደ የመጨረሻው ነብይ ኢሳ ነው ይባላልና የነብዩ መደምደሚያነት ይቀራል የሚል ምክንያት ፈጥረው ነው ይሄን ነገር ላለመቀበል እንትን ያሉት ማለት ነው። ይሄ ግን استدلال فاسد የተበላሸ የሆነ አመለካከት ነው። አመለካከታቸው ጤናኛ አይደለም ማለት ነው። እንደዚህ ብለው ማመካኘት የሚችሉት ከነብዩ መሐመድ በኋላ አዲስ ነብይ ይላካል ቢባል ነበረ፣ ወይም ደግሞ ሌላ ኪታብ ይዞ ይመጣል ቢባል ነበር ይሄ አባባል የሚመጣው። ይሄ ግን ለልዩ ተልኮ ነው ይመጣል የተባለው። የመጣበትን ተልኮ እንትን ይላል። እንደገና በሚመጣ ጊዜ ደግሞ ኡመቱን የሚመራው በራሱ በኢንጂል ሳይሆን በቁርአን ነው ማለት ነው። لأنه ليس المراد بنزول عيسى عليه السلام ነብዩላህ ኢሳ ይወርዳሉ ማለት أنه ينزل نبيا بشرع ينسخ شرعنا አዲስ ስርዓት አዲስ ኒዛም ይዞ መጥቶ ሸሪዓተ الاسلامን ይሽራል ወይም ያጥፋል ማለት አይደለም። እነሱ ግን እንዲህ እንደተባለ አድርገው ነው ይሄን መከራከሪያ የሚያመጡት ማለት ነው። ማን አላችሁ ሌላ ሸርዕ ይዞ ይመጣል ያለ የለም። ይህንኑ የነብዩ መሐመድን ሸሪዓ በስራ ላይ ያውላሉ፣ የበለጠ ያጠናክሩታል ነው እንጂ የተባለው አዲስ መመሪያ ይዘው አይመጡም ማለት ነው። ወላ ፊ هذه الاحاديث ቀደም ሲል በተጠቀሱት ሐዲሶችም ولا في غيرها ባልተጠቀሱትም በሌሎች ሐዲሶች شيء من هذا አዲስ መመሪያ ይዘው ይመጣሉ የሚል አንድም ቅንጣት የለም ማለት ነው። بل صحت هذه الأحاديث هنا ስለዚህ የመጡት ሐዲሶች ሁሉ وما سبق እዚህም የጠቀስናቸው ታሁን ቀደም ያሳለፍናቸው ሁሉም ሐዲሶች ኪታብ الኢማን የተጠቀሱት وغيرها أنه ينزل حكما مقسطا ነው የሚለው። እንግዲህ አላዋቂ ሳሚ እንደሚባለው በደንብ ቃላቶችን የማይረዱ ሰዎች ናቸው ሁሉ ጊዜ ፊትና የሚፈጥሩት ማለት ነው። ቃሉ ራሱ ያመለክታል። ينزل عيسى نبيا مرسلا ቢባል ነበር እነሱ እንደዛ ብለው መከራከር ያለባቸው። ነብዩ ግን የጠቀሱት በልዩ ቃል ነው። ينزل عيسى حكما مقسطا ነው ያሉት። حكما مقسطا እና ፍትሃዊ ዳኛ ሆኖ ይወርዳል ነው ያሉት። ፍትሃዊ ዳኛ እንግዲህ ነብይነታቸውንም ሪሳላቸውንም አላነሳም ሐዲሱ ማለት ነው። እና ዒሳ በዚህ በደጃል ጉዳይ ፍትሃዊ ዳኛ ሆኖ ይወርዳል፣ ለልዩ ስራ ነው የሚላኩት ማለት ነው። ሸሪዓተል እስላምን የመቀየርና የመለወጥ ወይም ደግሞ አዲስ ነብይ ሆኖ ወርዶ የራሱን ስርዓት መዘርጋት ሳይሆን አላህ Subhanahu Wa Ta'ala በዚህ በደጃል አኳያ መወሰድ ያለበትን እርምጃ እንዲወስዱ ከዛም በኋላ ደግሞ ኡመቶችን እንዲያረጋጉና ፍትሃዊ ዳኝነት እንዲሰጡ ነው ያወርዳቸዋል የተባለው ማለት ነው። ሐከመን ማለት ሐኪመን ማለት ነው። በይነ ናስ በሰው መካከል ዳኝነትን ይሰጣሉ። የዓለም ህዝብ በሳቸው ዙሪያ ብዙ ንትርክ ላይ ነው የኖረው። ይሁዶችም በሳቸው ምክንያት ኩፍር ላይ ወድቀዋል። ክርስቲያኖችም እንደዛው፣ ከሙስሊሞችም ያው አንዳንዶቹ ሙዕተዚላዎች የተለያዩ ሹሃዎችን ፈጥረው እንደገና ደግሞ ሌላ ፍትና ውስጥ ሊገቡ እየሞከሩ ነው። ለነዚህ ሁሉ በእኔ ዙሪያ የሚባለው ነገር ይሄ ነው እውነቱ ብሎ አቋሙን የሚገልጥበት ሁኔታ ይመጣል ማለት ነው። እንደገና ደግሞ ሲከራከሩ በሸሪዓተል እስላም ነው የሚዳኛቸው ማለት ነው። ያህኩሙ ቢሸርዒና በእኛ ለነብዩ መሐመድ በወረደው ሸሪዓ ነው ዳኝነት የሚሰጠው እንጂ በራሱ በእንጂል እንኳን አይደለም። ምክንያቱም እንጂል ተሽሯልና በቁርአን ማለት ነው። ወዩህይ ሚን ኡሙሪ ሸርዒና ማሃጀረሁ الناس በእኛ ሸሪዓ ውስጥ ሰዎች የረሷቸውና ቸል ያሏቸው ሱናዎች ካሉ እንዳውም ያኔ የበለጠ እሳቸው ህያው ያረጓቸዋል የተረሱትን ሁሉ ሱናዎች እያነሱ ማለት ነው በሚል ማብራሪያ ሰጠ ማለት ነው። ቃዲ ኢያድ እንተሃ አቁል ይላል። እንግዲህ ይህንን የቃዲ ኢያድን አነጋገር በመንተራስ እኔም የሚለው አለኝ አለ። ወፊ አስሪና ሀዛ አሁን እኛ ባለንበት ዘመን ይላሉ ينكر بعض الكتاب الجهال አንዳንድ መሀይማን የሆኑ ጸሐፍቶች ነን ባዎች ይላሉ፣ የጋዜጣና የመጽሔት ሰዎች ማለት ነው። ወአንሷፉ العلماء ወይም ደግሞ ዒልም ሳይኖራቸው ንዑስ አዋቂ ነን ባዎች ይላል ማለት ነው። አንዳንድ እንግዲህ የተወሰኑ ነገሮችን ያነቡና በቂ እውቀት ሳይኖራቸው አዋቂ የሆነ የሚመስላቸው ሰዎች ኑዙሉ ዒሳ የነብዩላህ ዒሳን መካድ የሚከራከሩ አሁንም አልጠፉም አሉ። ለምን اعتمادን على عقولهم وأفكارهم ምን ይዛችሁ ነው የእሳቸው መውረድ የምትጠራጠሩ ሲባሉ ግን ውሃ የሚቋጥር ወይም የሚጨበጥ ማስረጃ አያመጡም እነዚህ ሁሉ ማለት ነው። ምንድነው የሚሉት? አቅላችን እኛ በህሊናችን ይሄ ነገር አይመስለንም ብለው የራሳቸውን አስተያየት ከማስቀመጥ በስተቀር እኛ ያቀረብናቸውን አያቶችና ሐዲሶች የመሰለ መረጃ አላመጡም ማለት ነው። ወአፍካሪህም የግል አስተሳሰባቸውን ነው ተንተርሰው የሚከራከሩት። አንድ ጃሂል እንግዲህ ለሱ እውቀት የሌለውን ለሱ ያልመሰለውን ነገር ሁሉ አልቀበልም ካለ ጃሂል ነው። ጃሂል ስላልተቀበለ የሚያውቁት ይቀበሉታል ነው የሚባለው ማለት ነው። ወየጥዓኑነ ፊል አሐዲስ الصحيحة እንደገና ያለሙያቸው ገብተው ስለ ዒሳ መውረድ የሚናገሩትን ሶሒህ በርካታ ሐዲሶች የሐዲስ ደዒፍ ነው አጠራጣሪ ነው እያሉ ሰዎችን ሊያጠራጥሩ ይሞክራሉ። ትክክለኛ እንከን የሌላቸው ሐዲሶችን ያነዋውራሉ፣ ያጥላላሉ ማለት ነው። አው يؤولونها بتأويلات باطلة ወይም ደግሞ ሐዲሱ ሶሒህ መሆኑ ግልጽ ሲሆንባቸው እንደ ቡኻሪ እንደ ሙስሊም ያለው አውርተው ሲገኝ እንደገና ቃሉን መቃወም ሲያቅታቸው ደግሞ ወደ ማዕናው በመሄድ ያዛቡታል፣ የተጣመመ ትርጉም ይሰጡታል ማለት ነው። አለል ባጢል ይኸው ነው። ሁሉ ጊዜ ከቻለ ነሱን ራሱን ይክደዋል፣ ካልተመቸው ደግሞ ይሄን ማለት እኮ ይሄን ለማለት ነው ብሎ ያልሆነ የተጠማዘዘ ትርጉም ይሰጠዋል ማለት ነው። ከዛ አልፈው አንድም ተጨባጭ የሆነ ማስረጃ የላቸውም ይላል። ወልዋጅብ አለል ሙስሊም እንግዲህ እነዚህ የመረጡትን ስህተታቸውን ተመረጡ ይቀጥሉበት፣ ችግር የለውም። ግን ሙስሊም ነኝ የሚል ሰው ግዴታው አተስዲቁ ቢማ አኽበረ ቢህ ነብዩ ሰለላሁ ዐለይሂ ወሰለም፣ የአላህ ነብይ የተናገሩትን ነገር እውነት ብሎ መቀበል የማንኛውም ሙስሊም ግዴታ ነው ማለት ነው። ነብዩ ደግሞ በዚህ ጉዳይ ከሚፈለገው በላይ ነው በርካታ ሐዲሶችን የተናገሩትና ያንን ተንተርሰን እኛ ያሉንን መቀበል ግዴታችን ነው ይላል። ወሰሐ አንሁ واعتقاده لأن ذلك من الإيمان بالغيب፣ ምክንያቱም ከነብዩ የመጣ ትክክለኛ ሐዲስ አንድ ነገር ከገለጸልን ያን ነገር መቀበልና በእምነት ልባችን ቋጥረን መያዝ የኢማን አካል ነው ማለት ነው። ምክንያቱም ይሄ የኢማን አካል የሆነውን ነገር ገንጥለን ተጣልን لا نفرق بين أحد من رسله እንዳለው ቁርአን ኢማን ተሸረሸረ ማለት ነው። الذين يؤمنون بالغيب የሚለው ቁርአን ይሄ ነው። በሐዋሳታቸው የማይደርሱበትን ሁሉ የአላህ ረሱል ከነገሯቸው የሚቀበሉ ናቸው ሙእሚኖች የሚለው እዚህ ላይ ነው ማለት ነው። ስለዚህ የዒሳ ወለዲም የነገረን ቁርአን ነው። የዒሳን ወደ ሰማይ መውጣትም የነገረን ቁርአን ነው። ዒሳ ይወርዳል የሚለውም ቁርአንና ሐዲስን ሶሒህ ነው ማለት ነው። ስለዚህ እነዚህ ሁሉ በገይብ ነው ያመንባቸው። መጀመሪያውንም የነብዩ አንደበት ሲናገሩ እኛ አልሰማንም፣ በወረቀት ተጽፎ መጣ እንጂ ማለት ነው። ስለዚህ ኢማን አርካነል ኢማን የሆነውን ነገር አንድ ሰው በመጠራጠር ኩፍር ውስጥ እንደሚገባ ይህም በገይብ የሚታመንበት ከመሆኑ አኳያ እንደ አርካነል ኢማን ነው። እሱንም ካልተቀበልን ኢማናችን አደጋ ላይ ስለሚወድቅ መቀበል አለብን ይላል። الذي أطلع الله رسوله عليه፣ አላህ መልእክተኛው መሐመድን ዒሳ እንደሚወርዱ ነግሯቸው እሳቸው ደግሞ ለኡመታቸው ተናግረዋል። ከዚህ በኋላ እሳቸው የተናገሩትን አልቀበልም ብሎ መነጫነጭ ኢማንህን አደጋ ላይ መጣል ነው ማለት ነው። ቃለ العلامة الሰፋሪኒ፣ አሁንም ይሄን ጉዳይ በተመለከተ ታዋቂው ሼክ ሰፋሪኒ አላህ ይውደድላቸውና ወየኩኑ ሙቀሪረን ለሸሪዓቲ ነብይና ሙሐመድ አሉ። የዒሳ መውረድ የማያጠራጥር የማያከራክር ጉዳይ ነው። ተወረዱ በኋላ ከሸሪዓት الاسلام ጋር ያላቸው ግንኙነት እንዴት ነው? በሸሪዓት الاسلام ነው የሚሰሩት በራሳቸው መመሪያ የሚለውን በተመለከተ ትንታኔ ሲሰጡ ምን አሉ? የኩኑ ሙቀሪረን ለሸሪዓቲ ነብይና ሙሐመድ፣ ዒሳ ሲወርዱ በቀጥታ የዕለት ተዕለት መመሪያቸው የሚቀዱት ከሸሪዓት الاسلام ነው አሉ። ከራሳቸው ህግና ስርዓት አይደለም። ለምን የሳቸው ተሽሯል። መጀመሪያ ቁርአን ሲመጣ ነብዩ ሲላኩ ተሽሯል። እሳቸውም ራሳቸው እሱ ሲመጣ ተቀበሉ ብለው ትንቢት ተናግረዋል። ያን ትንቢት ተናግረው ሲያበቃ እንደገና እሳቸው የማይቀበሉበት ምክንያት የለምና ሸሪዓት الاسلامን ተበኒ ያረጋሉ። የራሳቸው መመሪያ ያረጉትና በሱ ላይ ተመርኩዘው ነው ሰውን የሚመሩት ይላል ማለት ነው። ላ አነሁ ረሱሉ ለሃዚህ الኡመة ከማ መር፣ ካሁን ቀደም ደጋግመን እንዳሳለፍነው ዒሳ ከሰማይ ወረደ ማለት ለኡመተ الاسلام አዲስ ነብይ መጣ ማለት አይደለም። ለኡመተ الاسلام ነብዩ ሙሐመድ ናቸው አለይሂ ሰላቱ ወሰላም። አሁን ግን ዒሳ ሲወርዱ በአካል ያለውን ችግር ለመፍታትና ኡመቱን ለማረጋጋት ነውና የመጡት። ያም በመድረኩ ላይ ያለውን ሸሪዓ ተጠቅመው ነው የሚመሩት ማለት ነው። ወየኩኑ ቀድ ዑሊመ አህካም هذه الشريعة بأمر الله تعالى وهو في السماء፣ አላህ በሰማይ ዓለም እያሉ ዒሳን ሸሪዓተ الاسلامን አስተምሯቸዋል። ያው በምን መልክ እንደሚመሩ ነግሯቸዋል ማለት ነው። ቀብለ አን የንዚለ ከመውረዳቸው በፊት ሸሪዓተ الاسلامን ዝርዝር ሁኔታ አስረድቷቸው በዚህ መልክ ነው መምራት ያለብህ ብሎ ነው አዘጋጅቶ የሚያወርዳቸው ይላል። ስለዚህ ምን ሆኑ? ለነብዩ መሐመድ ወኪል ሆነው ነው የሚወርዱት ማለት ነው። መመሪያው የነብዩ መሐመድ ነው። ተጥቢቅ የሚያደርጉት ግን እሳቸው እስካሉ ድረስ በዚህ ሸሪዓተ الاسلام ነው ማለት ነው። قال وزعم بعض العلماء እና አንዳንድ አዋቂ ነንባዎች أنه بنزول سيدنا عيسى ابن مريم አሉ። ዒሳ ኢብኑ መርየም በሚወርዱ ጊዜ يرفع التكليف የባሰው ደግሞ ማለት ነው ተክሊፍ ይነሳል ብሎ የሚገመቱም አሉ ይላል። ተክሊፍ ማለት በሸሪዓተ الاسلام እንግዲህ አላህ ዋጅብ አድርጎ ያዘዛቸው ነገሮች አሉ፣ እንደ أركان الإسلام ያሉ ነገሮች።
እንደገና ሐራም አድርጎ የከለከላቸው ነገሮች አሉ። ተቁት ሰብዓን ሙቢቃት እንደተባሉት ማለት ነው። እነዚህ ነገሮች ጊዜያቸው ያልቃል ብሎ የተረጎመም አለ ይላል። ማለት ኢሳ ሲወርዱ አርካን አልእስላምን ሰው ቢሰራም ባይሰራም አይጠየቅም። እንደገና ሐራም የነበረውን ነገር ቢዳፈርም አይወነጀልም መስሏቸው በዚህ የተረዱም አሉ ደግሞ ሌሎች ስተተኞች ማለት ነው። ይሄማ ለምን መጡ? ለፈሳድ ነው የመጡት ማለት ነው። በዚህ አይነትማ ሸሪዓተ الاسلام ተስራ ውጭ ለማድረግ አላህ እንዴት ነብይ ይልካል? ሸሪዓተ الاسላምን ለማጎልበት እንጂ ሐቅን ለመርዳት ባጢልንማ ደጃል ከሳቸው የበለጠ ያቅበት የለም እንዴ? ለምንድን ነው በሸሪዓ የሚያፈርሱት? ስለዚህ እነዚህ እንግዲህ አላዋቂዎች ይሄ ነው አንሷፍ الዑለማ የሚባሉት። አሁንም ብዙ ጊዜ ብዥታ ብቅ እንደ አንድ ሐሳብ በመጣባቸው ቁጥር የእነሱን ስንኩል አስተሳሰብ በኡመቱ ላይ ለመጫን ይንጠራራሉ ማለት ነው። ጭራሹን ተክሊፍ ይነሳል እስከ ማለት ሄዱ። ተክሊፍ ማለት በሸሪዓተ الاسلام ዋጅብ አድርጎ ያዘዘው ሁሉ ዋጅብ መሆኑ ይቀራል፣ ሐራም አድርጎ የከለከለው ሁሉ ሐራም መሆኑ ይቀራል፣ ልቅ ፈውዷ ይሆናል ወደሚለው የሄዱም አሉ ይላል ማለት ነው። ወሀዛ መርዱዱን ይህ አባባል ጭራሽ ቦታ የለውም ውድቅ ነው ይላል። ለምን للأخبار الواردة أنه يكون مقررا لأحكام هذه الشريعة። ነብዩላህ ኢሳ ሲመጡ ይህችን ሸሪዓተ الاسላምን በሚገባ ያጸድቋሉ፣ እንዳውም ያጠናክሩታል። በማንም ጊዜ ታይቶ የማይታወቅ የሱና ማበብ ነው የሚታየው የሚሉ ሐዲሶች መጥተዋል። ታዲያ በተቃራኒው እንደገና ሸሪዓተ الاسላም ያጠፋል እንዴት ትላላችሁ? ወሙጀድደን ለሃ የሸሪዓተ الاسላምን ህግና ደንብ አዳሽ ሆነው ነው የሚወርዱት እንጂ አፍራሽ ሆነው አይደለም ማለት ነው። ይህ አኺሩ ሸሪዓ፣ ምክንያቱም የመጨረሻ ሸሪዓ የነብዮች ሁሉ ሸሪዓ መደምደሚያ ሸሪዓተ الاسላም እስከሆነ ድረስ እሱን ሽረው ሌላ መተኪያ ስለሌለ በምን ሊተኩት ነው የሚሽሩት ማለት ነው። ወነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም አኺሩ ረሱል፣ ነብዩላህ ሙሐመድ አለይሂ ሰላቱ ወሰላም አላህ ከላካቸው መልእክተኞች ሁሉ የመጨረሻ ናቸው። ወዱንያ ላ ተብቃ ቢላ ተክሊፍ፣ ዱንያ እስካለች ድረስ ደግሞ የአላህ ተክሊፍ አይጠፋም ማለት ተረጋግጧል። ማለት ዓለም ቂያማ ቀን እስከሚደርስ ድረስ አላህ ዋጅብ ያረጋቸው ነገሮች አይሻሩም፣ ሐራም የሆናቸው የተባሉትም ነገሮች አይፈቀዱም የሚለው ተረጋግጧል። ታዲያ ኢሳ በመውረዱ ይሄ ነገር ይፈርሳል ከተባለ እንደገና ዱንያ ከሸሪዓተ الاسላም ውጭ ትሆናለች ማለትን ነው የሚያሳየውና የነዚህ ሰዎች አስተሳሰብ ጭራሽ መሰረተ ቢስ ነው ይላል። فإن بقاء الدنيا إنما يكون بمقتضى التكليف፣ እና ይህች ዱንያ የምትኖረው የአላህ ትእዛዝ በምድር ላይ እስካለ ድረስ ነው። የአላህ ትእዛዝ ሲያልቅ ዓለም ራሷ ትፈርሳለች ማለት ነው። ኢላ አላ ዩቃለ ፊል አርዲ አላህ አላህ፣ በሐዲስ እንደመጣ ቂያማ የሚቆመው የሃይማኖት ሰዎች ጨርሰው ሲሟጠጡ ነው፣ ሲጠፋ ነው። በምድር ላይ አላህ ብሎ የሚናገር ሰው ሲጠፋ ነው ቂያማ የሚደርሰው ይላል ማለት ነው። ስለዚህ የዓለም ባለቤትን አላህን ሰዎች አተው አላህ ማለት ምንድነው እስከ ማለት ድረስ ሲደርሱ ያኔ ቂያማ የሚቆመው በእንደዚህ አይነቶቹ ሰዎች ነው ማለት ነው። ታዲያ ሸሪዓተ الاسላም ይነሳል ማለት ከዛ በፊት ስተት ነው። ዘከረው القرطبي في تذكرته እና ይህችን መስአላ ኢማሙ አልቁርጡቢ ተዝኪራ በተባለው መጽሐፋቸው ላይ በደንብ ተንትነው አብራርተውታል ይላል። ቃለ ከዚህ ጋር በማያያዝ እንደገና አሁንም ወአማ ሙደቱሁ ይላል ቁርጡቢ፣ ዒሳ ከወረዱ በኋላ በምድር ላይ ስንት ይኖራሉ ወደሚለው ሲመጣ ፈቀድ ወረደ في ሐዲስ አቢ ሁረይራ ረዲየላሁ ዐንሁ፣ አቡ ሁረይራ ባወሩት ሐዲስ እንደ ጦበራኒ ኢማሙ ጦበራኒ እንደዘገቡት ወብኑ አሳኪርም እንደዛው እንደዘገቡት አነሁ ሰለላሁ ዐለይሂ ወሰለም ቃለ ነብዩላህ ሙሐመድ ዐለይሂ ሰላቱ ወሰላም ስለ ዒሳ መውረድ ሲያወሩ የንዚሉ ዒሳ ኢብኑ መርየም አሉ፣ የመርየም ልጅ ዒሳ ከሰማይ ወደ ምድር ይወርዳል። ፈየምኩቱ ፊ الناس 40 ሰነተን እና በህዝቦች መካከል 40 ዓመት ያህል ይቆያል የሚል ሪዋያ መጥቷል በአቡ ሁረይራ በኩል ይላል። وعند الإمام أحمد وابن أبي شيبة وأبي داود وابن جرير وابن حبان በእነዚህኞቹ ደግሞ በኩል አንሁ ከዚሁ ከአቡ ሁረይራ أنه يمكث 40 سنة ዒሳ ብኑ መርየም ከወረዱ በኋላ በምድር ላይ 40 ዓመት እንደሚቆዩ ይናገራል ይላል። ثم يتوفى ከዛም ያልፋሉ። ወይሰሊ ዐለይሂ المسلمون ሙስሊሞች ይሰግዱባቸዋል። እስካሁን እንግዲህ አልሞቱም፣ አልተሰገደባቸውም፣ ሰማይ ዓለም ነው የሚኖሩት ማለት ነው። ወየድፊኑነሁ እንደ ነብይና ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛም የመጨረሻ መቃብራቸው ከነብዩ መሐመድ ጎን እንደሚሆንም ተናግሯል ይላል። አሁን አንድ ቦታ የአንድ ሰው መቃብር አለች ነብዩ ጎን፣ ያቺ ቦታ እሳቸውን ነው የምትጠብቀው ማለት ነው። እንተሃ ከላሙ። እና እንግዲህ በነብዩላህ ዒሳ መውረድ ጉዳይ ዙሪያ የተባሉት አንኳር ጉዳዮች እነዚህ ናቸው። እና እሳቸው ይወርዳሉ በሚባልበት ጊዜ ጅምሁሩል ዑለማ በአጠቃላይ አህለሱና ወልጀማዓ የሚባለው የእሳቸውን መውረድ ይቀበላሉ ሁሉም ማለት ነው። አንዳንድ ተፈናጣሪዎች ሙዕተዚላዎችና ፈንጋጮች እንደገና በአሁኑ ጊዜ የጋዜጣና የመጽሔት ሰዎች የገዛ መላምታቸውና ግምታቸውን የሚከተሉ ስለ ሸሪዓ ግንዛቤ የሌላቸው ጥራዝ ነጠቆች እንጂ ዒልም ያለው ሰው በዚህ ጉዳይ አይጠራጠርምም አይከራከርምም ነው የሚለው ማለት ነው። እና ይሄንን ማወቅ ይኖርብናል። ነብዩላህ ዒሳ ይወርዳሉ ስትል ሌላ ነብይ ይመጣል እያልክ ነው ሊልህ ይችላል ማለት ነው። አላልኩም። አንተ ያልተባለውን አትበል፣ ያልተጻፈውን አታንብብ፣ ረጋ ብለህ በደንብ እወቅ፣ ተረዳ መጀመሪያ ትለዋለህ ማለት ነው። እኔ የምለው አላህ ያለውና ረሱል ያሉትን ነው። የንዚሉ ዒሳ ብኑ መርየም ሐከመ ሙቅሲጧ ነው ያሉት እንጂ ነብየን ጀዲድ አላሉም። ወይም ደግሞ ቃዲየን ሙቀሪረን ቢሸሪዓትን ጀዲዳ አላሉም ማለት ነው። አዲስ ሃይማኖት ይዞ ይመጣል ወይም ደግሞ የሙሐመድን ስርዓት አጥፎ የራሱን ይዘረጋል ያለ የለም። ያ ቢባል ኑሮ እንዴት ያሰኝ ነበረ ማለት ነው። እሳቸው ያሉት ዒሳ ብኑ መርየም ይወርዳል፣ ዋናው ተልእኮ የጁጅን መግደል ነው። ከዛ በኋላ ኡመተል ኢስላም ደግሞ አሁን እንደምታዩት ተበታትኗል፣ መሪ አልባ ነው እና ውጥንቅጡ ወጥቷል። ያንን መልክ የሚያዙትና የሚያስይዙና ሙስሊሞችን እንደገና እንዲጠናከሩና እንዲተባበሩ የማድረግ ስራ ነው የሚሰሩት። እንደገና አዕዳኡል ኢስላምን ደግሞ ክርስቲያኖች ተሰቅሏል ተወግሯል ሲሉ የነበሩት ሁሉ ውሸታሞች መሆናቸውን ራሳቸው ባንደበታቸው ይነግሯቸዋል። የሁዶች ደግሞ የህገወጥ ልጅ ነው እያሉ ሲወነጅሉ የነበሩትን ውሸታሞች መሆናቸውን ያወግዟቸዋል። ከዛ በኋላ ምርጫው አንድ ብቻ ነው፣ ወይ እስላምን ትቀበላላችሁ ወይ ከምድር ትሰናበታላችሁ ይሏቸዋል ማለት ነው። ይሄ እንግዲህ የእውነተኛው አንድነት የሚመጣው በሳቸው ዘመን ነው ማለት ነው። በዚህ መልክ ከሆነ የተረዳው ትክክለኛ ነው ማለት ነው። ሰዎች ግን አንዱን ጥሎ አንዱን አንጠልጥሎ እንደሚባለው ትክክለኛዎችን ሐዲሶች በሚገባ ሳይረዱ ወይም ደግሞ ሳይገባቸው በቁንጥል የተወሰነች ነገር ይይዙና የራሳቸውን ትንታኔና ግምት ይደረድሩልሃል። ከዛ በኋላ ተሳስተው ያሳስቱሃል ማለት ነው። እንደዛ እንዳያረጉን እነዚህን ጭብጦች በሚገባ መረዳት ያስፈልጋል። የሚያወናብዱ ከመጡ መጀመሪያ አንተ ለራስህ ተረዳ፣ ያላወቅከውን አታስተምር ልትል የምትችለው ስታቅ ነው ማለት ነው። ወቅት አለን። አዲስ ርዕስ መጣ። ጥያቄ ካለ እዚሁ ብናቆም ይሻላል። ያሁን የሚቀጥለው የእጁጅና ወመእጁጅ የሚባሉት ህዝቦች የመጨረሻ የዓለም ፍጻሜ ላይ ፈሳድ የሚያመጡት ናቸው። ሁልጊዜ ባጢልና ሀቅ በመፍንያው በመታገል ነው። አንዱ አንዴ ይገለብጣል፣ አንዱ አንዴ ይጥላል። ይህን ወርቃማ ጊዜ ደግሞ እንደገና የሚያደፈርሱ ሌሎች ኃይሎች ይመጣሉ ማለት ነው። ስለነሱ በሚቀጥለው እንመለስበታለን። እሺ፣ ስለ ዒሳ ጉዳይ ጥያቄ አለ ወይም አስተያየት?
ትላልቅ የቂያማ ምልክቶች ከተከሰቱ በኋላ እንትን አንድ ሰው ቢያምን አይጠቅመውም የሚባለውና ከዚህ እንዴት ነው?
አዎ፣ ጥሩ ጥያቄ ነው። አሁን ትልልቆቹ አስሮቹ የቂያማ ምልክቶች መከሰት ከጀመሩ በኋላ ላ ينفع نفسا إيمانها لم تكن آمنت أو كسبت في إيمانها خيرا ይላል ቁርአን ማለት ነው። የሚባለው ሳይሆን በተረጋገጠ ቁርአን ነው ይሄ።
እና አንድ ሰው ዩእሚኑነ ቢልገይብ እንዳለው አላህ ተቀባይነት የሚያገኘው እነዛ ምልክቶች በገሃድ እስካልተከሰቱ ድረስ ነው። ዛሬ በፈለገው ሰዓት ማንም ሰው ካፊር የነበረው እስላምን ሊቀበል ቢፈልግ ይሁዲም ይሁን መጁሲም ይሁን ነስራኒም ይሁን ወሰኒም ይሁን ሹዩዒም ይሁን የፈለገውን ይሁን በፈለገው ሰዓት እስላምን የሚቀበል ሰው ተቀባይነት አለው ማለት ነው። እነዚህ ነገሮች ግን አንዷ ተመጣች በኋላ ወደ እስላም እገባለሁ ቢል አንድ ሰው ተቀባይነት የለውም። ወይም ደግሞ ሙስሊም ሆኖ ሲያበቃ በስሙ ብቻ ሙስሊም ሆኖ በወንጀል እየተዘፈቀ ተውባ ሳያረግ የተጨማለቀ የነበረው ይሄ ነገር ሲከሰት ተውባ አደርጋለሁ ቢል ተውባው ተቀባይነት የለውም ማለት ነው። ሁለቱም ቡድኖች ይጎዳሉ ማለት ነው። ሙናፊቆችም ኢኽላስ እናረጋለን ቢሉ አይቀበላቸውም። ለምን? الذين يؤمنون بالغيب ከምትለው ጋራ ስለማይሄድ ማለት ነው። አንተ ማመን ያለብህ አርካነል ኢማንን መቀበል ያለብህ በአይንህ አይተህ ሳይሆን በጆሮህ ታላህ ሰምተሃቸው ሳይሆን በእጅህ ዳሰሃቸው በምላስህ ቀምሰሃቸው ሳይሆን በሪሳላ ነው ማመን ያለብህ ማለት ነው። የአላህ እንደ ቁርአን ሲነግርህ የረሱል ቃል ሲደርስህ ይሄን ነገር በአይኔ ባላየውም በጆሮዬ ቀጥታ ባልሰማውም የአላህ ነብይ አይዋሹምና ነብዩ መሐመድ ካሉ ተስማምቻለሁኝ ስትል ነው ኢማንህ የሚዘገብልህ ማለት ነው። ሸርጥ الذين يؤمنون بالغيب በገይብ ማለት ሐዋሳት ባልደረሰበት ነገር የሰው ሐዋሳቶች አንድ ነገር ለማወቅና ለማረጋገጥ የሚጠቀምባቸው አምስት ሐዋሳቶች አሉት። የሚታይ ከሆነ አይን ነው። በአይን ካየኸው ይሄ እንደዚህ ሆነ እኮ ብለህ ስታወራ እንዴት አወቅህ ሲለው አይቻለሁ ትላለህ። አይቻለሁ ታልክ በኋላ ሌላ ምንም መከራከር የለም። አይን ምስክር ካየ በኋላ ማን ምን ይምጣ ነው የሚባለው። እኔ ራሴ ሰምቻለሁ ካልክ ደግሞ በጆሮ የሚሰማውን ነገር በቃ ማንም አይከራከርህም ማለት ነው። እንደገና የሚዳሰስ ነገር ከሆነ እኔ ራሴ ዳስሼዋለሁ ታልክ ሌላው ሰው ሊከራከር አይችልም። የሚቀመስም ነገር ከሆነ የሚመረረውን መራራ ነው የሚጣፍጠውን ጣፋጭ ነው ስትል እንዴት አወቅህ ቀምሼዋለሁ ታልክ አለቀ ማለት ነው። በአቅል የሚታወቁ ነገሮችንም እንደዛው በአቅል ሰምተህ መዝነህ ተተስማማህ ተቀብያለሁ ታልክ ያው ራስህ አቅልህ ወስኖልሃል ማለት ነው። እነዚህ ነገሮች ናቸው ሐዋሳት የሚባሉት። እና እስላም አርካነል እስላም የሚባሉት አብዛኛዎቹ እነዚህ ሐዋሳቶች የማይደርስባቸው ነገሮች ናቸው ማለት ነው። መጀመሪያ የምናምነው ለምሳሌ በማን ነው ቢባል ምንድነው የመጀመሪያው ነጥብ? የመጀመሪያው ነጥብ ምንድነው? አልኢማን ቢላህ አይደል እንዴ? በአላህ አምናለሁኝ ስል አላህን እንዴት አወቀው? አላህን አይተኸዋል እንዴ ቢልህ አዎን አይቼዋለሁ ማለት ትችላለህ እንዴ? አላህ በቃሉ ነግሮሃል እንዴ ቢልህ አዎን ሰምቼዋለሁ ሲናገር ማለት ትችላለህ እንዴ? አላህን ሰላም ብለህ ዳበስከው ጨበጥከው እንዴ ቢልህ አዎን ማለት ትችላለህ እንዴ? አትችልም። ሐዋሳት አይደርስበትም። ላ تدركه الابصار وهو يدرك الابصار وهو اللطيف الخبير ይላል። ስለዚህ በአይንህ አልደረስክበትም። አይን ነበር ወሳኙ አንድ ነገር አለ የለም ለማለት። በአይንህ ያላየኸውን ነገር ግን በእርግጠኝነት ታምንበታለህ። ለምን? ከአይን ያላነሰ ማስረጃ አለ። ማስረጃ በአይን መጀመሪያ መጨረሻውም አይን አይደለም። አይን ከመረጃ ምንጮች አንዱ ነው እንጂ የሁሉ ነገር ወሳኙ እሱ ነው ማለት አይደለም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala አያት አድርጓል። ወሚን አያቲሂ الليل والنهار والشمس والقمر እያለ ነው ማለት ነው። ዓለም ራሱ ማስረጃ ነው እና አንተ ራስህ ማስረጃ ነህ ትለዋለህ። አላህ የሚባል ኃይሉ እውቀቱ ገደብና ወሰን የሌለው ሁሉን ያሸነፈ የዓለም ባለቤት የሆነ ጌታ እንዳለ አምናለሁኝ ስትል የት አይተኸው የት አውቀኸው እንዴት አመንክበት ይልሃል ማለት ነው። አዎን አላየሁትም አልሰማሁትም፣ ግን ከዛ ያላነሰ ማስረጃ አለኝ እሱ ለመኖሩ የሚያረጋግጥ ትለዋለህ። ማን ነው ሲልህ አንተ ራስህ ትለዋለህ ማለት ነው። ስፍር ቁጥር የለውም ማስረጃው፣ ካንተ ጀምራለሁኝ አንተ ራስህ ማስረጃ ነህ ትለዋለህ ማለት ነው። እኔ እንዴት ለሱ መኖር ማስረጃ ሆናለሁ በምትል ጊዜ በእጁ የያዘውን እቃ ወይም የለበሰውን ልብስ የለበስከው ቶብ አለ የለም ትለዋለህ። የለም ማለት ይችላል? አለ ይላል፣ የግድ ማለት ነው። እሺ ይሄንን ቶብ ማን ተየት አመጣኸው፣ ማን ነው የሰጠህ ትለዋለህ ማለት ነው። ይሄን ቶብ አንተ የግድ አንዴ ያስገኘልህ እንዳለ ትረሳለህ። የሰራው ያዘጋጀው የሰፋው እንዳለ ትክዳለህ ትለዋለህ። ቶብህን የሰራው ፋብሪካ እንዳለ ትክዳለህ፣ መካድ አይችልም። የሰፋውንም ሰፊውን እንኳን መካድ አይችልም። ስለዚህ ይህችን ቶብህን የሰፋልህ ሰውዬ እንዳለ ስላላየኸው የለም ትላለህ። ይህችን የተቀመጥክባትን ሰጃዳ የሰራ ሰው አለ የለም ብለህ ትጠራጠራለህ። እሺ ይህች ጣውላ እንደዚህ የዘጋጃት አራት ቅርጽ ሰጥቶ የሰራት እንትን አለ የለም ማለት አይችልም። ይህች ማይክሮፎን ያዘጋጃት ባለቤት አላት ብትለው አላት ነው የሚለው ሁሉንም ማለት ነው። ስለዚህ ጥቅቅኖቹን ነገሮች ባለቤት እየሰጣቸው ነው፣ ያለ ባለቤት አይገኙም እያልክ ነው። ትልቁ ዓለም ሰማይ መሬትስ ያለ ባለቤት ይመጣል ወይ? አንተ ራስህስ ያለ ባለቤት መጣ ሆይ ስትለው ምን ይሆናል? አዩ logic ማለት ይሄ ነው እንግዲህ። አንተ ራስህ ይሄው አንተ ራስህ ላይ ያለችውን ኩፍያ ባለቤት አላት፣ ጣትህ ላይ ያለችውን ቀለበት የሰራት ሰው አለ እያልከኝ ነው። አንተንስ የሰራ ሰው የሰራ ኃይል የለም ወይ? አንተን እኮ ተቀለበትህ ተካልስህ በታች እያደረክ ነው። ካልስህን የሰራው ፋብሪካ እንዳለ ታምናለህ፣ ባታውቀውም ማንም ባለ ፋብሪካ ባይሆንም፣ ግን አንተ እኔም የሰራኝ የለም ዝም ብዬ ጣላፋዲ ነው የመጣሁት እያልክ ነው። ራስክንም እያዋርክ ነው፣ ጌታንም እየካድክ ነው። ምን አይነት አቅል ነው አንተ ይዘህ የምትጓዘው ትለዋለህ ማለት ነው። ስለዚህ ይሄ ሰማይ በዚህ እንግዲህ መልክ ያለምንም ደጋፊና ማንጠልጠያ ተደርድሮ የሚኖረው፣ ፀሐይ በየዕለቱ በምስራቅ እየወጣ በምዕራብ የምትገባው፣ ሌት ጨለማ ቀን ብርሃን የሚያደርገው፣ እነዚህ ነገሮች ሁሉ እንደሚፈራረቁ ታያለህ፣ ልትክድ አትችልም። አዎን ማን ነው ታዲያ ይሄን የሚያደርገው? ራሳቸው እንዳትል ራሳቸውማ ግዑዝ ናቸው። ግዑዝ ነገር ካላንቀሳቀሱት አይንቀሳቀስም። ይቺ ማይክ አሁን እዚህ ተቀምጣለች፣ እዚሁ ላይ ከተዋት እስከ መጨረሻ በስብሳ እስከምትጠፋ ተነስታ መሄድ አትችልም አይደል እንዴ? ካላነሳት ይቺም ጠረጴዛ ካላንቀሳቀሷት ታለችበት ልትነሳ አትችልም። እና ግዑዝ ነገር ሌላ የሚሐርክ ታልመጣ ራሱ አይንቀሳቀስም። ዓለምንም የሚያንቀሳቅሰው የሚያስተዳድረው የሚቆጣጠረው አንድ ኃይልና ጥበቡ ወሰንና መጠን የለው ኃይል ነው። እሱ ባይኖር ኑሮ አንተም እኔም በዙሪያችን ያሉ ነገሮችም የለንም ነበረ። የኛ መኖርና የተለያየ እንቅስቃሴ ማድረጋችን እኛን የፈጠረና የሚያስተዳድር ኃይል መኖሩን ያሳያል። ይሄ ነው ማስረጃው። አንተስ የለም ለማለቱ ምን ማስረጃ አለህ ብትለው አላየሁትም ነው የሚለው ማለት ነው። አንተ ያላየው ሁሉ የለም ማለት ነው። ስለዚህ አንተ የማታውቀው ምድር ላይ ስንት ሀገር አለ? ያ ሁሉ ሀገር አንተ ስላላየው ብቻ የለም ማለት ነው። ምሳሌ ዝም ብለን በወሬ ነው እንጂ ዓለማችን ምድር እንኳን አናውቃትም አይደል? ራሱ ይችን መምለካ እንኳን ተምስራቅ እስከ ምዕራብ ተደቡብ እስከ ሰሜን ያለ ምድሯን እያንዳንዷ አፈሯን መንደሯን እናውቃለን እንዴ? አናውቅም እኮ። ስለዚህ ሪያድን እናውቃለን ነው። አሁን ሪያድን ዳር እስከ ዳር አንድ ቤት ሳይቀር አውቃለሁ የሚል ሰው ይመጣ ተሐዳ ይቻላል? ማንም አይችልም ማለት ነው። በየቤቱ ያለውን ጓዳ ጎድጓዳ ዝርዝሩ ቀርቶ በጥቅሉ ስንት ቤቶች አሉ ሪያድ ውስጥ የሚለው ቢጠየቅ አንቱ የተባለ ፕሮፌሰር ቢመጣ መልስ መስጠት አይችልም ማለት ነው። ስለዚህ አንተ የምታውቀው ወጀም ውስን ነገር ነው፣ ሰው ነህና። ወማ ኡቲቱ ሚነል ዕልሚ ኢላ ቀሊላ። እናንተ ፍጡሮች ሰዎች ስትባሉ እውቀት የሚባለው እኮ ጠብታ ብቻ ነው የተሰጣችሁት። ብዙ እውቀት መች ተሰጥቷል ለሰው ልጅ? እውቀት ያላህ ነው። ስለዚህ አንተ ያላወቅከው ሁሉማ የለም ከተባለ ዓለም የለም ማለት ነው ጭራሹ። ሰዎች ምን ያህል ነው የሚያውቁት እያንዳንዳቸው? እንግዲህ አንዱ ከአንዱ የተሻለ እውቀት ሊኖረው ይችላል። ዙሮ ዙሮ ግን በምድር ላይ ያለን የፍጥረታት አይነት ሁሉ የሚያውቅ ሰው የለም የሰማውን ተወውና። ስለዚህ ያንተ ማየትና ማወቅ አለማወቅ ለአንድ ነገር መኖሪያ ማስረጃ ሊሆን አይችልም። ይሄ ሊሆን የሚችለው አላህ የዘረጋው ተፈጥሯዊ ስርዓትና ህግ ነው። ሰማይን መሬትን ማንም ሊያረገው በማይችል መልኩ በዚህ መልክ ያዘጋጀና የገነባው የዘረጋና በዚህ ስራ ላይ የሚያንቀሳቅሰው አንድ ኃይል መኖሩን ይዘቱ የዓለም ፍጥረታት ራሱ ያሳየናል። ይህን ተመርኩዤ ነው ባለቤት አለው ምልህ ብለህ ማስረዳት መቻል አለብህ ማለት ነው።
ቢስሚላህ ረህማን ረሂም። ዒሳ ዓለይሂ ሰላም ያው እንግዲህ ሻም ነው የሚወርደው እና አጠቃላይ አሁን ሙስሊሞችን ወይ ሙእሚኖች መሪ ሆኖ እዛው ሻም ነው የሚቀመጠው። እንደገና ደግሞ በአሚርነቱ ያኔ ማህዲ ሲያስረክበው ለዓለም አጠቃላይ ዓለሞቹ ህዝቦች አጠቃላይ ርሳላውን ይዞራል ነው ወይስ እዛው ነው የሚቀመጠው?
እንግዲህ የዕለት ተዕለት እንቅስቃሴውን የሚያዩት በጊዜው የሚገኙ ሰዎች ናቸው። እኛ እንደሚወርድ ተነግሮናል። ከዛ በኋላ አንድ ባለስልጣን ያው ግዛቱን በሚረከብበት ጊዜ በራሱ ስርዓት እንዴት አድርጎ እንደሚመራና እንትን እንደሚል ወይም ዋና ከተማው የት እንደሚሆን እሱ ሲወርድ ነው የሚወስነው። አሁን ስለዛ ዝርዝር ሁኔታ የደረሰን ነገር የለም ማለት ነው። አጠቃላይ ዓለምን በበላይነት እንደሚመራ ተረጋግጧል። እንዴት ይመራል የሚለው ጊዜው ሲደርስ ነው ራሱ የሚመጣልህ ማለት ነው። እና በአሁኑ ጊዜ ያው ቴክኖሎጂ በጣም አድጓል። ይሄን ነገር ሊጠቀም ይችላል። ፈለገው ቦታ ተቀምጦ በዚህ ነገር ሊያገናኝና ሊመራው ይችላል ማለት ነው። ወይም ሌላ የተሻለ አማራጭ አላህ ሊሰጠውም ይችላል። በአላህ ፍቃድ ነውና የመጣው። ይሄ ዝርዝሩ ሁኔታ እሱ ሲመጣ ምናልባት ከቆየህ ታያለህ ማለት ነው። አለበለዚያ ለልጅህ ትነግረዋለህ። እሺ ሌላ
ሼክ፣ ነብዩላህ ኢሳን እንደ ነብይነት ሙስሊሞች ከሌላ ሃይማኖት ጋር በክርክር እንደ ስድብ ሁሉ ይጠቀሙበታል። ይሄ ነገር እንዴት ይታያል ይላል።
እንዴት?
ያኔ እናንተ ኢሳ እንደዚህ ነው እያሉ
አዎ ይሄ ነው ችግሩ።
መስበካቸው በአብ።
የብዙ ጊዜ አላዋቂ ሰዎች ችግራቸው ይሄ ነው። እኛ ክርስቲያኖቹም ሆነ ይሁዶቹ ስለ ኢሳ የተዛባ አመለካከት አላቸው እና ሁለቱ ተቃራኒ አቋም ነው ያላቸው። ይሁዶቹ በመሰረቱ ሰልቢ ነው አቋማቸው። ስለ ኢሳ ምንም ኸይር ነገር አያወሩም ማለት ነው። እምነትም የላቸውም፣ እንደ ህጋዊ ሰውም አይቆጥሩትም ማለት ነው። እነሱ በጧት ያው ከፍረዋል፣ በተረጋግጧል በዚህ ጉዳይ ማለት ነው። ክርስቲያኖቹ ግን ወጣ ገባ ናቸው። ስለ ኢሳ በትክክል ያመኑ አሉ። በተለይ መጀመሪያ አካባቢ ያሉት ሐዋርያቶችና የተወሰነ እስከ 300 ዓመት አካባቢ ድረስ የነበሩት የሐዋርያቶች ተከታዮች ልክ እንደኛው አብዱላህ ወረሱሉሁ ብለው የሚያምኑ ነበሩ ማለት ነው። ሐታ እስከ ነጃሺ ድረስ ነጃሺ የነዛ አስተሳሰብ የደረሰው መሆኑን ነው የሚያሳየው። እሱ ያለውና አሁን የእናንተ ነብይ የሚለው ይችን ያለ ጉድፍ ያህል ልዩነት የለውም ያለው ያ እንቆው ስለደረሰው ነው ማለት ነው። አሁንም አሉ በጣም ጥቂቶችም ቢሆኑ እንደ ግለሰብ ትክክለኛ የኢሳን ነብይነት የሚያምኑ ክርስቲያኖች አሉ ማለት ነው። ያው ኑሯቸው ሁኔታቸው እንትን ብሎ ደፍጠው ነው ያሉት ማለት ነው እንጂ እስላምን ለመቀበል የሚቋምጡ የሚፈልጉ አሉ። ግን ማህበራዊ ህይወታቸው ክርስቲያኑ ባህር ላይ ስላሉ ከዛ ወጥቼ ምን ሆናለሁ እያሉ የሚጨነቁ አሉ ማለት ነው፣ በጳጳስ በቀሳውስት ደረጃ። እና አብዛኛው ግን ወይ የጌታ ልጅ ነው ወይም ጌታ ነው ወይም ሳሊፍ ሰላሳ በሚሉ ጥንቅጥ ውስጥ ገብቶ የሚዛቅጠው ነው ማለት ነው። ይሄ ደግሞ ያው ከኢሳ ተለይቷል፣ አላወቀም አልሰማም እንጂ ነገ ያው መርዶውን ይነግሩታል ሲመጡ ማለት ነው። ስለዚህ ስለ ኢሳ ጉዳይ ሲነሳ እኛ ሙስሊሞች እንደመሆናችን ሁሉን ነብይ መቀበል ግዴታ ነው፣ አርካን الاسلام ነው። ይቺ ማወቅ አለብን። ይቺን የሚረሱ ወይም ያላወቁ ናቸው ብለው በስሜት ተነስተው የእናንተ ኢሳ ብለው የሚናገሩት። የእናንተ ኢሳ የሚባል ነገር የለም። የኛ ኢሳ ነው። ኢሳ ራሱ እንደ ነብይ ተነብዩ መሐመድ ለይተን ማየት አንችልም። ኢሳ የኛ አውላ ሚንሁም እኛ ከነሱ የበለጠ የኛ ነው ልንል የሚገባ እኛ ነን። የአላህ ረሱሎችን በሙሉ ተቀብለናልና ማለት ነው። ስለዚህ እውነት እናንተ ተቀብላችሁ ከሆነ እኛ ኢሳን በዚህ መልክ ነው የምናውቀውና የምናምንበት፣ ከፈለጋችሁ በዚህ መልክ ወቁትና እመኑበት ብለን ነው መከራከር ያለበት። የኛን ኢሳችንን እናንተ ከተዋችሁት እኛ እንፈልገዋለን፣ አታዛቡ።
አንድ አታጋኑት፣ ወደ ጌትነትም አትውሰዱ፣ ወደ ተራ ሰውም አታውርዱ። መካከለኛ ነብይ ሙርሰል ነው፣ ሚን ኡል አዝም ነው፣ ተታላላቆቹ ነብዮች ነው ብለን በአክብሮ ነው መግለጥ ያለብን እንጂ የእናንተ ኢሳ ልንለውም አይገባም። ራሱ ይሄ ማለት እኮ ለካፊሮች ሰጠኸው ማለት ነው። አላመኑበትም። የአላህ ልጅ ነው እያለ ምኑ የሱ ኢሳ እንዴት ይሆናል? አላህ ራሱ ነው እያለ እንዴት የሱ ኢሳ ይሆናል? እኛ ነን ወነህኑ አውላ ቢሂ ማለት ያለብን ማለት ነው። ስለዚህ ያላወቁ አተካራ ተራ ክርክር ውስጥ ይገቡና ስለ ኢሳ ግንዛቤ የሌላቸው በቀጥታ እነሱ የተከታይ ነን ስላሉ ብቻ ኢሳን የነሱ መሪ ነው የሚል ሐሳብ ይዘው ነው የሚጓዙት ማለት ነው። ይሄ ስህተት ነው። ይሄ አይነት ግንዛቤ ያለው ሰው መናገርም የለበትም። መጀመሪያ ስለ ኢሳ ማውራት የለበትም። መጀመሪያ በኢሳ አላመነም ማለት ነው። ስለዚህ ኢሳ የክርስቲያኑ መሪ ነው ብሎ ከሆነ የሚያምነው ይሄ ሰውዬ ሙስሊም አይደለም እንኳን ዳኢ ሊሆን ማለት ነው። ኢሳ እንደነ ኢብራሂም፣ እንደነ ኑህ፣ እንደነ ሷሊህ፣ እንደነ ኑህ የኛም ነብይ ነው ብለህ ማመን አለብህ ማለት ነው። የኛም ነብይ ነው፣ እኛ ነን እንደውም በትክክል የምናምንበት፣ ሌሎቹ በተሳሳተ መልኩ ነው ብለህ ነው ማስረዳት ያለብህ እንጂ እንካ ሰላምቴ እነዚህ እንግዲህ ምንድነው ነብዩላህ ሙሐመድን ስለሚያብጠለጥሉ በንጽጽር ነው አንተ የኔን ነብይማ ተነካ ያንተም ነብይ ነው የምትለው። የሱ ነብይ የሚባል የለም። ሁለቱንም አትንካብኝ፣ ኢሳም ሙሳም ኢብራሂምም ሙሐመድም የኔ ናቸው፣ ሁላቸውንም የሚያጎድፍ አትንካብኝ ብለህ ነው መከራከር ያለብህ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቀጥታ ስርጭት ተከታታዮች፣ እንግዲህ ዛሬው ደርስ የነበረው በፈዲላ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ኪታቡል አልኢርሻድ ነበረ። ኢንሻአላህ እንግዲህ ስለ ኢሳ ጥሩ ግንዛቤ እንደወሰዳችሁ አለይሂ ሰላም ተስፋ አደርጋለሁኝ። በሰማነው አላህ ተጠቃሚ አድርገን፣ እንዲሁም በሰብር ለተከታተላችሁ share ላደረጋችሁ አላህ ምንዳችሁን ይክፈላችሁ እያል እንግዲህ ባለፈው ሳምንት ያው የተወሰኑ ደርሶች አልተላለፉም ነበር፣ ይቅርታ እንጠይቃለን። ኢንሻአላህ እንግዲህ ነገ ከሰላተል ጁምዓ በኋላ በኢትዮጵያ አቆጣጠር ከቀኑ 6 ሰዓት ተኩል ወይ ከ40 አካባቢ ላይ በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ የቁርአን ተፍሲር ይኖረናል። እንድትገኙ ከወዲሁ ለማስታወስ ነው። በሰማነው አላህ ተጠቃሚ አድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሙባረክ እችን ማነው የሚይዛት? ሙባረክ ሰላም። እቺስ የማን ነች?
ይሄ ከብት አባ ቲኬቱን ጥለህ ሄደህ ምናምን ምናምን ያማው ብሎ ቀጥታ እዛ ሌቭ እያደረግሽ ማሻአላ። ግን በጣም ንጹህ ያለው